ሰማይ መላእክት የምድር ሰራዊት የሚያመሰግኑ በቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐታተ መላእክት በአርያም እንዘ ይብሉ ሀሌሉያ ለአብ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ፣ ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ እያሉ ቅዱሳን መላእክቱ በሰማያት የሚያመሰግኑህ፣ በምድርም ወዳጆችህ ቅዱሳን ጻድቃን የሚያከብሩህ የሚያመሰግኑህ፣ ሰራዊቶቹ ለክብርህ የሚሰለፉልህ የሚዘምሩልህ ገናናው አምላካችን ቅዱስ እግዚአብሔር ሆይ በእድሜያችን ላይ ይህችን ሰዓት ስለሰጠህን ስምህ ለዘላለም የከበረና የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የቻናሌ ቤተሰቦች፣ እንዲሁም በመላው ዓለም ያላችሁ ሕዝበ ክርስቲያን፣ የእናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ሁሉ ወዳጆች እንደምን ቆያችሁ? እንደምን ከረማችሁ? አሜን። ምሕረትና ቸርነት የባህሪ ገንዘቡ የሆነ ልዑል አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። ይህ ሰማያዊ ዜማ Tube channel ነው። ሁላችሁም አብረን እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe፣ share እያደረጋችሁ የእግዚአብሔርን የምስጋና ዝማሬ እንድትሰሙ፣ የእግዚአብሔርን ቃል እንድትሰሙ በታላቅ አክብሮት እንጋብዛለን። እንኳን ለታላቁ አብይ ጾም አደረሳችሁ አደረሰን። አምላካችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። አብይ ጾም እንግዲህ ከቤተ ክርስቲያን አበይት በዓላት ወይም ደግሞ ከሰባቱ አጽዋማት ትልቁ የሆነው ጾም፣ አብይ ማለት በራሱ ከፍ ያለ ወይም ትልቅ ማለት ነው። አብይ ጾም ነው። ትልቅ በረከት የምናደርግበት፣ የምናገኝበት፣ ከእግዚአብሔር የምንቀርብበት፣ ንስሐ የምንገባበት ታላቅ ጾም ነው። አብረን ጾሙን እንግዲህ እያመሰገንን እየዘመርን የእግዚአብሔርን ቃል እየተነጋገርን እንቆያለን። አምላካችን እግዚአብሔር በየማለዳው ብርታት በየማለዳው ጉልበት እየሆነ እስከዚህ ሰዓት የጠበቀን ያደረሰን ስሙ ይክበር ይመስገን። አሜን። አዳራሹ ጽርሐ አርያም፣ መገኛው በአጸደ ትጉሃን፣ መቀመጫው በኢዮር ሰማይ ለሆነ የጽድቅ መብረቅና ነጎድጓድ በፊቱ የሚወጡለት የሚታዘዙለት ገናናው አምላካችን ቅዱስ እግዚአብሔር ስሙ ለዘላለም ይክበር ይመስገን። እስኪ ከፕሮግራማችን መግቢያ የሆነን ዘንድ አብረን በንስሐ እግዚአብሔርን እናመሰግናለን፣ እንዘምራለን። ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባኦት እንባው አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻትን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። መሻትህን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ እመን ትድናለህ። ንገረው ችግርክን የውስጥህን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተከፋው ገጽህ ይበራል በጸሎት አምላክህን ጠርተህ። መሻትን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። መሻትን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። ለወገን ለዘመድ ያስቸገረው መላ ሲቀል ታየዋለህ ካነባህ በኋላ። ሳግና ንዴት ይቀራል ይሻራል፣ በእርሱም ፈንታ ልብህ በጸሎት ይሞላል። መሻትን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። መሻትን ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራው እመን ትድናለህ። በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ሐዘን በህሊናህ በፈሰሰ ጊዜ ንገረው ችግርክን የልብህን ትካዜ፣ መሻትን ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። መሻትን ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባኦት እንባው አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻትን ብቻ ነው የሚፈለግብህ። እግዚአብሔርን ጥራ እመን ትድናለህ። መሻትህን ብቻ ነው የሚፈለግብህ። እግዚአብሔርን ጥራው እመን ትድናለህ። አምነነው ስሙን ጠርተን እንድንድን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። አሁን በዚህ ጊዜ አስፈሪና አስጨናቂ በሆነው ዘመን እግዚአብሔርን ልንጠራ፣ ወደ እግዚአብሔር ልንቀርብ፣ ስሙን ልናመሰግን፣ በስሙ ልንባረክ፣ በስሙ ልንቀደስ ያስፈልጋል ማለት ነው። የጾሙም እንግዲህ ዋና ዓላማ ይህ ነው። አምላካችን እግዚአብሔር በቅዱስ ቃሉ እንደተናገረው በዚህ በቅዱስ ማቴዎስ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 26 ከቁጥር 40 ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ይህን ለደቀ መዛሙርቱ ነው። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁ ከኔ ጋር አንዲት ሰዓት እንኳ አትተጉም ልትተጉ አልቻላችሁም አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ስለዚህ አሁን በዚህ በእኛ ዘመን ደግሞ ሕሊናችን አእምሯችን ሁሉ በዛለበትና በደከምንበት ጊዜ ወደ ፈተና እንዳትገቡ ትጉና ጸልዩ ያለው ቃል ለደቀ መዛሙርቱ ወይም ለሐዋርያቱ ይሁን እንጂ ዛሬ በዚህ ዘመን ላለን ክርስቲያኖች ለኛ ፈተና ለበዛብን ይገባል ማለት ነው። እንዲሁ ክርስትናን ለታይታ ብቻ ለምንታይበት ለእግዚአብሔር ጽድቅ እንደሆንልን እንጂ በሰው ዘንድ ብቻ ክርስቲያኖች ናቸው፣ አማኞች ናቸው፣ አመስጋኞች ናቸው፣ ዘማሪዎች ናቸው፣ ሰባኪዎች ናቸው ለመባል ብቻ ሳይሆን በእግዚአብሔር የተወደደ መስዋዕት እንደሆን በእግዚአብሔር ፊት የሚያበራ ጽድቅ እንደሆንልን ወደ እግዚአብሔር ልንቀርብ ያስፈልጋል ማለት ነው። ስለዚህ ተግተን የምንጸልይበት ሰዓት ነው። የጾሙ ዋናው ዓላማ ይህ ነው። እንደምታውቁት የአብይ ጾም በመግቢያዬ እንደነገርኳችሁ አብይ ማለት ታላቅ ማለት ነው፣ ወይም ደግሞ ከፍ ያለ ማለት ሲሆን ይህ ታላቅ ጾም ከሰባቱ አጽዋማት በቤተ ክርስቲያናችን የምንጾመው የጌታችን የኢየሱስ ክርስቶስ ጾም ነው። የመጀመሪያው ሳምንት ደግሞ ዘወረደ በመባል ይታወቃል። ታዲያ ታላቅ ያሰኘው አብይ ያሰኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም መሆኑ ነው። እኛ ደግሞ ጌታችንን አብነት አድርገን አምላካችን ለኛ ጾሞ አስተምሮናልና ልንጾም ልንጸልይ እንደሚገባ በቅዱሳት መጻሕፍትም እንደተጻፉት እኛ ዛሬ ጾሙን ስንጾም እንደ ግብዞች ሳይሆን ወይም ደግሞ ጾመዋል ለመባል ከምግብ ብቻ መከልከልን አንዱ የጾም ዋና ዓላማ ከምግብ መከልከል፣ እግዚአብሔርን ማሰብ፣ የስጋ ፈቃድን ማስገዛት፣ የእግዚአብሔርን የመንፈስ ቅዱስን ፈቃድ መቀበል፣ የስጋ ፈቃድን ደግሞ መናቅና መጣል ነው። የሆነ ሆኖ ግን ብዙ ጊዜ ጾማችን እንደ ግብዞች ሲሆን ይታያል። የኛ ጾም ከምግቦች፣ ከስጋ፣ ከወተት፣ ከተለያዩ ነገሮች መጽሐፍ እንዳዘዘው እውነት ነው ልንከለከል ወይም ደግሞ ልንጾም ይገባል። ግን ይሄ ብቻ በቂ ነው ወይ ነው? ክርስቲያኖች እንጾማለን ወይ? እንጸልያለን ወይ? ጾም ያለ ጸሎት ጥቅም እንደሌለው ወይም ደግሞ በጎ ነገሮችን ከመስራት ተቆጥበን በጎ ነገር የማያስደስተን ከሆነ፣ እንዲሁ በዘር በተለያዩ ነገሮች የምንባላ ከሆነ፣ ለሚያልፈው ያውም ዘራችን ክርስቶስ መሆኑን የማናቅኛ ሰዎች ታላቅነታችን ገዝፎ የሚታየን እኛ የእንደዚህ አይነት ዘር ሰዎች ነን። ዘር በመሰረቱ ምንድን ነው? ዘር ግንዱ አንዱ የሆነው ምንጩ የሰው ልጅ የፈጠረ ነጭ የለ፣ ጥቁር የለ፣ ጨዋ የለ፣ ባሪያ የለ፣ ሁሉን አንድ አድርጎ በአርአያውና በአምሳሉ የሰው ልጆችን የፈጠረው ጌታችን አምላካችን ኢየሱስ ክርስቶስ ዛሬ እኛ በዘር ተከፋፍለን በተለያየ ሁኔታ ሰውን በማግለል የማንም ይሄ ብሔር የሚባለው ነገር ማንም ሰው ከተለያየ ብሔር ሊመጣ ይችል ይሆናል። የተለያየ ቋንቋ ሊናገር ይችል ይሆናል። ነጩ በሚግባባበት በተለያየ በራሱ ቋንቋ፣ አበሻውም በራሱ ቋንቋ፣ ብዙ ቋንቋ አለ። እንግዲህ ግማሹ ትግርኛ ተናጋሪ ነው፣ ግማሹ አማርኛ ይናገራል፣ ግማሹ ጉራግኛ ይናገራል፣ ግማሹ እንግሊዝኛ ይናገራል። ይሄ የቋንቋ መገለጫ በራሱ መልካም ነው፣ መነጋገሩ፣ መግባባቱ። ሐዋርያት ስናይ በተለያየ ቋንቋ ያስተምሩ ነበር። ስለዚህ ሁሉ በሚችለው ሰብህዎ በክህሎቱ እንዳለ በየቋንቋው ደረጃ ሊያስተምር ይገባል። ትግርኛ የሚችለው በትግርኛ፣ የተለያየ ቋንቋ የሚችለው እንግሊዝኛ የሚችለው በእንግሊዝኛ ለሚማሩ ሰዎች ያስተምራል ማለት ነው። ስለዚህ ይሄ ቋንቋ እኛ ልንግባባበት የተሰጠን ወይም ደግሞ የጽድቅን ስራ ልንሰራበት የተሰጠን እንጂ ልንመጻደቅበት አይደለም። ይሄ ሰውን በማግለል አንዳንድ ነገር ይታያል ብዙ ጊዜ በተለይ በስደት ዓለም እጅግ በጣም የከፋ የስም ክርስትና ብቻ ያለበት ሰዎችን በማግለል የተለያየ ጥላሸት በመቀባት የተለያዩ ስሞችን በመስጠት እግዚአብሔር የማይከብርበትን የምናደርግ ብዙ ነገሮች አለን። ምንም ይሄ ትተነው ለምንሄድ ማንም ሰው ይችን ምድር ለረጅም ጊዜ የሚኖርባት ወይም ደግሞ የተሰጠው ለዘላለም የሚመስለው ሞኝ አለ። ዘላለማዊው እግዚአብሔር ነው። ለዚህ ነው መንፈሳዊውን ዓለም አተኩሩ፣ የስጋን ሐሳብ ተዉ፣ ወደ መንፈስ ሕግ፣ ወደ መንፈስ ስራ፣ ወደ እግዚአብሔር አሰራር ግቡ፣ ወደ ጸጋው ዙፋን ውደቁ፣ ስገዱ፣ እግዚአብሔርን አመስግኑ የሚባለው ለዛ ነው። በተለይ በስደቱ እየተነቋቆረ ትግርኛ ተናጋሪውን ያኛው ተናጋሪ አይወደው፣ ያኛው አንዱን ይከሳል። እርስ በርስ ደግሞ አንድ ቋንቋም ሆነው ይካሰሳሉ። እጅግ በጣም የሚገርም ነው። በጣም አሁን ይሄው የመጣው የመጨረሻው ዓለም እየደረሰ ነው። ንስሐ እንኳ እንግባ ብሎ ራሱን የሚያዘጋጅ አንድ ክርስቲያን የለም። በእርግጥ ብዙ አባቶች አሉ በገዳም እግዚአብሔርን ብቻ የሚያመሰግኑ እንዲሁ በተለያየ ዓለምም አሉ ንጹሕ የሆኑ የእግዚአብሔርን ቃል በሕይወት የሚኖሩ ሰዎች አባቶች አሉ። እነሱን ማለት አይደለም። ይሄን የሚከተሉ የእግዚአብሔርን ቃል የእግዚአብሔርን ሐሳብ አምላካቸው እግዚአብሔር የሆነላቸው ትልልቅ ሕዝቦች አሉ። እንደነዚህ አይነት ሕዝቦችን ነው እግዚአብሔርን ልናመልክ አብነት ልናደርግ ወይም ደግሞ ለኛ ምሳሌነት የሚሆኑን ሰዎች ልናመሰግናቸው ልናከብራቸው ይገባል። ግን ብዙሃኑ በዘልማድ ነው የሚመላለሰው፣ በዘረኝነት ነው። ቤተክርስቲያን አይታችኋል። በአሜሪካን በአውሮፓ የተለያየ ሀገሮች ላይ ቤተክርስቲያን በግል እንደ ሱቅ የሚከፈትበት፣ አዎ ግልጽ ነው። ይሄ የግል ሱቅ የሸምሱ ሱቅ እንኳ ክብር አለው። በተለያየ ሆነ የግል ሱቅ አድርገው የሚከፍቱ ሰዎች አሉ። ቤተክርስቲያንን ማስፋፋት በደል ወይም ሌላ ነገር አይደለም፣ ጥሩ ነው። ግን ምንድን ነው የሚደረግበት? አገልጋይ ሲመጣ ወይም ደግሞ የሆነ አገልጋይ ነው ተብሎ ሲነገር ዘሩ ምንድን ነው ተብሎ የሚጠየቅበት እጅግ የሚያሳፍር ስጋ ስጋ የሚሸት ምድር ምድር የሚሸት ይቺ ምድር ታልፋለች፣ የማያልፈው እግዚአብሔር ቃል ነው። ዘቦ እዝን ሰሚዐ ለይስማ ነው። ጆሮ ያለው መስማትን ይስማ። ይሄ የእግዚአብሔር ቃል ነው። እኔ ደካማው ወይም ሌላው ሰው ስለተናገረው አይደለም። የእግዚአብሔር ቃል አያልፍም። ሰማይ ወምድር ያልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። የእግዚአብሔር ቃል ሰማይና ምድር ሲያልፍ አያልፍም፣ ለዘላለም የሚኖር ነው። ስለዚህ የማያልፈውን እግዚአብሔርን የምናመልክኛ ሰዎች በዘር፣ በሃይማኖት፣ በጎጠኝነት፣ በሰፈር፣ በመንደር፣ በ group ተከፋፍሎ የሰውን ስጋ ሲቦጭቁ መዋል፣ የረከሰ ስድብ መሰዳደብ እጅግ ስለሚያሳዝን ነው መነግራችሁ። በስደቱ ዓለም ስትሰሙ አንዱ አንዱን የሚሰድበውን እከሌ እንዲህ ብሎ ሰደበው፣ እንዴ እከሌ ጋር እንደዚህ ተሰዳደቡ፣ የረከሰ ነገር ከአእምሯችን የሚወጣው የማያስቀድስ ቅድስና የሌለው ነው። ስለዚህ እግዚአብሔር ልጆች አሁን ይህን ጾም ስንቀበል ዋናው ዓላማ ባለፈውም ዓመት ጾመናል፣ የዛሬ ስንት ሺህም ዓመት ጾመናል።
መጾሙ መልካም ነው፣ እጅግ በጣም መጽሐፍ ቅዱሳዊም ነው። ግን እየተመለስን ነው ወይ? ወደ ቤተክርስቲያን የምንመላለሰውስ መመላለስ ብቻ ነው? መመላለስን ትተን መመለስን መልመድ አለብን። የዛሬ ስንት ሺህ ዘመን ወንበዴ የነበረው በዛው መቀጠል የለበትም። ወደ እግዚአብሔር መቅረብ አለበት። ንስሐ መግባት አለበት። ወጣትነቱ የሚብረቀረቀው ዓለም ይሄ ምንም ነገር እንትን ሊለው አይገባም፣ ሊያታልለው አይገባም ማንም ሰው። ስለዚህ ክርስቲያን ጌታችንም የተናገረው ለዛ ነው። በጸሎት እንደውም ቅዱሳኑ ደቀ መዛሙርቱን ንቁ፣ ጸልዩ፣ ጸሎት እንደሚያስፈልግ ስንቶቻችን በቀን እንጸልያለን? ሰላም ያሳደርከን ሰላም አውለን ብለን የዕለቱን ውዳሴ ማርያም የምንደግም ሰዎች ስንቶች ነን? ወይም ደግሞ ለእግዚአብሔር ንስሐችንን እኛ ለካህናት አባቶቻችን እየተናዘዝን ራሳችን የሰራነውን ኃጢአት የድፍረት ኃጢአታችንን ይቅር በለን የምንለው ስንቶቻችን ነን? ብዙ ጊዜ በዘልማድ ነው። ስለዚህ ይሄን ነገር ትተን ልንመለስ ይገባል። ቀን ይሄዳን፣ ቀን ይመጣን። ስለዚህ የማያልፈው የእግዚአብሔር ቃል ይቺ በሚያልፈው ሕይወታችን ውስጥ የማያልፈውን እግዚአብሔርን ልናዳምጥና ልንሰማ ይገባን ለማለት ነው። ስለዚህ ዘወረደ የመጀመሪያው ሳምንት ነው። ይህ ታላቅ ጾም ከሰማየ ሰማያት መውረዱን ከእናታችን ከቅድስት ድንግል ማርያም ወደኛ መምጣቱን በአጠቃላይ ለሰው ልጆች ብሎ መውረዱን የሚያሳይ ነው። ዘወረደ የሚለው የመጀመሪያው ሳምንት ማለት ነው። እያንዳንዱ ሳምንታት ትርጓሜ ያላቸው፣ እያንዳንዱ ሳምንታት ለኛ የምንባረክበት በረከት የምናገኝበት ታላቅ ጾም ነው። ስለዚህ ይህን ጾም በረከት እንድናገኝ ታናናሾች የበቶቻችንን በማየት የበታቾቻችንን በማየት የታረዙትን የተቸገሩትን ከምንም በላይ ደግሞ በጸሎት ልንተጋ። አሁን ሰሞኑን ሁላችሁም ሰምታችኋል። የቤተክርስቲያን ፈተናዋ እጅግ የከበደበት ዘመን ነው። ምን ማድረግ አለብን? ሐሳባችንን እየገለጽን መጸለይ ያስፈልጋል። ትክክል ያልሆነውን ትክክል አይደለም፣ ይሄ ሐሰት ነው፣ ይሄ እውነት ነው እያልን እውነቱን እውነት እያልን ሐሰቱን ሐሰት እያልን ይሄ ብቻ በቂ አይደለም። ክርስቲያን መጸለይ አለበት። እግዚአብሔር መልካም እንዲያመጣ መልካም ንጉስ፣ መልካም መንግስት እንዲሰጠን እኮ እኛ ልንጸልይ ያስፈልጋል እኮ። የቤተክርስቲያን አባቶቻችንን በመነቃቀፍ ሳይሆን ደግሞ ለሚወድቁት ልንጸልይ ያስፈልጋል። ወንድሞቻችን ጋር ለመነቃቀፍ ለመስተዳደብ ሳይሆን ልንጸልይላቸው ያስፈልጋል። ስለዚህ ከኔ የበረታችሁ አስቡኝ በጸሎታችሁ እንደተባለ እኛ በዚህ በማይረባው በሚጠፋው ዓለም ውስጥ ሆነን ስንወድቅ የበረቱት አባቶች ሊጸልዩልን ይገባል። አንዱ ወንድም ከኔ የተሻለው ለኔ ሊጸልይልኝ ይገባል። እንደዚህ ነው በቃ ክርስትና ይሄ ነው። በሚወድቁ ሰዎች ላይ ጣት መቀሰር፣ እርስ በርስ መነቃቀፍ፣ ለሚያልፍ ነገር በብዙ ነገር መበላላቱን ትተን እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ወደ እግዚአብሔር ልክ ሐዋርያቱ የሰሩትን ስራ ጌታችን ለኛ ይህን ጾም ያስተማረን በገዳመ ቆሮንቶስ ጾሞ ጸልዮ በስጋው ተርቦ በስጋው ብዙ ስቃይ አይቶ ለኛ አስተምሮናል። ስለዚህ እኛ ደግሞ የሚያልፈው ስጋችንን ሳይሆን የማያልፈው ነፍሳችንን ወደ እግዚአብሔር ልናስጠጋ ልናስገዛ ያስፈልጋል። በንስሐ ወደ እግዚአብሔር ልንቀርብ ያስፈልጋል ማለት ነው። ይችን ሰዓት ደግሞ ይችን እድል ስለሰጠን አምላካችን እግዚአብሔር የከበረና የተመሰገነ ይሁን። ሰላም የምንሰማበት በአጠቃላይ አባቶቻችን ሲጾሙ ሲጸልዩ እጅግ በጣም እነሱ ጥበበኞች ናቸው። ሁል ጊዜ ዳዊት እየደገሙ እየጸለዩ የእግዚአብሔርን ክብር ያዩ ናቸው። እንደ ሌሎቹ ቅዱሳን እንደነ ሙሴ የእግዚአብሔርን ክብር ማየት የሚፈልጉ ብዙ አሉ። ስለዚህ የነሱ ጸሎት እንዲምረን እኛም ደግሞ ቢያንስ ከክፉ ነገር መቆጠብ የምንችለው ይሄን እንኳን መቻል አያቅተንም። ከክፉ ነገር መከልከል ሌላው ነገር እንዳለ እንኳን ሆኖ ማለት ነው። ብንችል ደግሞ ወደ ስጋው ደግሞ ወደ ደጀ ሰላሙ ወደ እግዚአብሔር ልንቀርብ ያስፈልጋል ማለት ነው። ስለዚህ ጾሙን የበረከት የጸጋ ያድርግልን። ከዚህ በኋላ ክፉ የማናይበት አሁን በዓለም ታውኳል። በተለይ በዚህ በጦርነት ምክንያት ሶስተኛው የዓለም ጦርነት ሊጀምር ነው ምናምን ብዙ ነገር አለ። ስለዚህ ይሄን ሁሉ የሚያስችለው እግዚአብሔር ስለሆነ ተንበርክከን መጸለይ። ታስታውሳላችሁ የዛሬ ዓመትና ያለፉት ዓመታት ስለ ኮሮና ቫይረስ ገብቶ ሰው እንዴት ይጨነቅ ነበር። ያም እያለፈ ነው። አሁንም ቢሆን የሰው ልጆችን ከማጥፋት ወደ ኋላ ባይልም ግን እየቀዘቀዘ እየረሳ ነው። እግዚአብሔር መኖሩን እያመን እግዚአብሔር አለ አይነካንም ብለን እናምናለን አይደል? ስለዚህ ስናምን አሁንም ክፉ እንዳይነካን በሕይወታችን ክፉ እንዳይከሰት ለሚሰደዱት፣ መከራ ለሚያዩት፣ ለሚፈናቀሉት ለነዚህ ሁሉ ጸሎት፣ እርዳታ በጎ ነገር በማድረግ በግብረ ሰናይ ይህን እያደረግን የእግዚአብሔርን መንግስት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ጾሙን የበረከት የጸጋና የረድኤት በዓል ያደርግልን። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። የአምላካችን የእግዚአብሔር ጸጋ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።